ስም እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ከናዝሬት መልካም ሰው አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ወይን። ዛሬም ለውጦኛል ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ሁሉን አይቻለሁ፣ ሁሉን መርምሬያለሁ፣ ሁሉን መርምሬያለሁ። በዓለም ካንተ ሌላ እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ ጠፍቼ ስመጣ አየሁት ልጅህ፣ አየሁት ልጅህ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ።
የእርሱ መልካምና ቅዱስ ፈቃድ ይሆንልን። ወደ ዕለቱ ትምህርት እንሄዳለን። የዛሬው ትምህርት የሚያስተምሩን መምህራችን መጋቤ ምስጢር ቀሲስ ክፍሌ ቦጋለ የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ሰባኪ ወንጌል ናቸው። እግዚአብሔር አምላካችን ለመምህራችን ምስጢሩን ጥበቡን ለእኛም ደግሞ ሰሚ ጆሮና አስተዋይ አእምሮ እግዚአብሔር ያድለን። ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ሕያውና ቅዱስ ዘላለማዊ የሆንክ አምላካችን ሆይ በምሕረትህና በቸርነትህ በይቅርታ ብዛት ጠብቀህ ለዚህ ጊዜና ለዚህ ሰዓት ሁላችንንም ስላደረስከን እናመሰግንሃለን። የተከበራችሁ ክቡራን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት እንደዚሁም በዚህ ቅዱስ ስፍራ ላይ ቃሉ በሚነገርበት በቅዱስ አጠራሩ የጠራችሁ የነፍሳችሁን እረፍት ፈልጋችሁ ንጹሕ የወንጌል አዝመራ ከሚዘራበት ለስጋችንም በነፍሳችንም እረፍትን ከምናገኝበት ቅዱስ ስፍራ የመጣችሁ የእግዚአብሔር ወዳጆች ወንዶችም ሴቶችም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር ይህችን ዕለት ይህችን ሰዓት ይናፍቁና ይሹ ይመኙ ይፈልጉ የነበሩ እንደኛው ሰዎች የሆኑ ነገር ግን የእግዚአብሔር ሐሳብና ፈቃድ ገድቧቸው ለዚህ ጊዜና ለዚህ ሰዓት ያልደረሱ ብዙዎች አሉ። እግዚአብሔር የሚያውቃቸው እኛም የምናውቃቸውና እኛን ደግሞ ለዚች ሰዓት ለዚህ ጊዜ በቸርነቱ ስላደረሰን ክብርና ምስጋና ለስሙ ይሁን። እግዚአብሔርን አመስግኑ። እስኪ እግዚአብሔርን አመስግኑ። እንግዲህ በዚህ ጉባኤ ላይ ብዙ አባቶች እነ መጋቤ ሃይማኖት ቀሲስ ሰሎሞን እንደዚሁም እነ ቀሲስ ዮናታን በሚያስተምሩበት መድረክ ላይ በዚያ የሚመጥን ብቃት ባይኖረንም ቸርነቱን ምሕረቱን ተስፋ በማድረግ እንደ እግዚአብሔር ፈቃድ በሉቃስ ወንጌል ምዕራፍ 13 ቁጥር 8 ላይ ያለውን ቃል መነሻ በማድረግ እንማማራለን። ይህችን ዓመት ደግሞ ተዋት። ሁላችሁም ይህንን ቃል በሉ። ይህችን ዓመት ደግሞ ተዋት። ይህችን ዓመት ተዋት። የሉቃስ ወንጌል ምዕራፍ 13 ከቁጥር 8 ላይ ያለ ቃል ነው። እንግዲህ ዘመናት ይፈራረቃሉ። ዓለም ከተፈጠረ ዘመን ከተቆጠረ እኔና እናንተ እንደምንከተለው እንደ ጎርጎሮሳውያን አቆጣጠር 2010 ላይ ይደርሰናል። ዓመታት ይፈራረቃሉ። ወራት፣ ዘመናት፣ ብርሃን ለጨለማ፣ ጨለማ ለብርሃን እየተተካኮ እዚህ ደርሰናል። ቀደም ሲል እንደገለጽነው ባሳለፍናቸው ዘመናትና ዓመታት ሁሉ በስጋዊም ሆነ በመንፈሳዊ ዘመናቱ ቢያልፉም በእኛ ውስጥ የማያልፍ የማይረሳ በጎም ይሁን መጥፎ ትዝታዎችን ጥለው አልፈዋል። ዘመን ሲመጣ ግን በየዓመቱ ሁልጊዜም አዲስ ዓመት እንደመጣ አዲስ ዓመትን ለመቀበል በምንችለው መጠን በምንችለው ሁኔታ እንዘጋጃለን፣ እንጓጓለንም። ታዲያ ዘመንን የሚያፈራርቅ ዓመታትን የሚያፈራርቀው አምላክ በቸርነቱ ሆኖ እንጂ ቅድም እንዳልነው ለዚህ ጊዜና ለዚህ ሰዓት ያልደረሱ ሰዎች ከኛ ይልቅ ኃጢአተኞች ስለሆኑ እኛ ደግሞ ጻድቃን ቅዱሳን ስለሆን ስራችንን እግዚአብሔር ስለወደደልን የሚመስለንና ለንስሐ ጊዜ የሌለን ብዙዎች ነን። ነገር ግን ነቢዩ ኤርምያስ በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 20 ላይ እንዲህ ይላል፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ምን ያላልነው? ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። በዚህ በሉቃስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ሲጀምር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን መጥተው ጥያቄ ያቀረቡለት ጲላጦስ፣ የገሊላው ገዢ ጲላጦስ ከይሁዳው ገዢ ሄሮድስ ወገን የሆኑትን ደማቸውን ከመሥዋዕታቸው ጋር ስለቀላቀለባቸው ሰዎች መጥተው አወሩለት፣ ነገሩት። የኔና የእናንተ አምላክ ማንም የማንንም ኃጢአት እንዲያብራራለት የሚፈልግ አምላክ አይደለም። የኔና የእናንተ አምላክ፣ የኔና የእናንተ ፈጣሪ መድኃኔዓለም ልብ ያመላለሰውን ኩላሊት ያጤሰውን ለይቶ የሚያውቅ ነው። ልብና ኩላሊትን የሚመረምር አምላክ ነው። ስለ ራሳችን ኃጢአትና በደል ለመናዘዝ እድል ካገኘን እሰየው። ስለ ማንም ግን ማንም እንዲያወራለት አይፈልግም። ስለዚህ ነበረ በውኑ ደማቸውን ከመስዋዕታችን ጋር ስለቀላቀለው ስለ ገሊላ ሰዎች ምን ትላለህ አሉት። እሱም በውኑ በኢየሩሳሌም ከሚኖሩ ሰዎች መካከል እነዚህ የገሊላ ሰዎች ብቻ ኃጢአተኞች የሆኑ ይመስላችኋልን? እውነት እላችኋለሁ ንስሐ ካልገባችሁ እናንተም ትጠፋላችሁ አላቸው። ምን ካላላችሁ? ንስሐ ካልገባችሁ ትጠፋላችሁ። ወይንስ ደግሞ በሰሊሆም ግንብ የተጫናቸው 18ቱ ሰዎች በሰሊሆም ከሚኖሩ ሰዎች ሁሉ ኃጢአተኛ የሆኑ ይመስላችኋልን? አለ። እውነት እላችኋለሁ ንስሐ ካልገባችሁ እናንተም ትጠፋላችሁ አላቸው። በሰሊሆም ግንብ የተከሰተ አንድ ነገር ነበር። እነዚህ ሰዎች 18 ሰዎች ናቸው። 18ቱ ሰዎች ግን ሄሮድስ ሕፃናትን ባስገደለበት ሰዓት ላይ የሥራ ድርሻቸው ዕጣ ፈንታቸው ሆኖ ሕፃናቱን ሲጨፈጭፉ ደም ሲያፈሱ የነበሩ ነበሩ። እነዚህ ሕፃናቱን መጨፍጨፋቸው ደም ማፍሰሳቸው አንዳችም ሰዓት ላይ ለንስሐ ጊዜ ሳይኖራቸው ራሳቸውን ሳይወቅሱ ሳይመለሱ ክፋታቸውን እንደ ጽድቅ ቆጥረው በአንድ ዋሻ ውስጥ ሆነው አንተ ስንት ገደልክ? እኔ ይህን ያህል ገደልኩ። ታዲያ ይህንን ወሬ ብለህ ታወራለህ? ከአንተ የሚልቅ እኮ እኔ ይህን ያህል ገድያለሁ። አንተስ ይህን ስንት ገደልክ? እኔ ይህን ያህል ገድያለሁ እያሉ ኃጢአታቸውን በደላቸውን እንደ ጀብድ እየቆጠሩ እየተወዳደሱ ባሉበት ሰዓት ላይ ያ የሰሊሆም ግንብ ተጫናቸው፣ አለቁ። ተመልከቱ፣ ዛሬም ኃጢአትን እንደ ጽድቅ የሚናገሩ ብዙዎች አሉ። ዝርፊያን፣ ቅሚያን፣ ግድያን፣ ምንዝርን እንደ ጀብደኝነት የሚያወሩ ብዙዎች አሉ። እግዚአብሔር ስለታገሰን፣ እግዚአብሔር ለንስሐ ዕድሜ ስለሰጠን፣ እግዚአብሔርን ኃጢአትን የማይመለከት የሚመስላቸው ብዙዎች አሉ። ነገር ግን በመጽሐፈ ሲራክ ምዕራፍ 5 ከቁጥር 5 ላይ እግዚአብሔር መሐሪ ነው እያልክ በኃጢአት ላይ ኃጢአትን አትስራ። እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ይላል፣ እግዚአብሔር የማያውቀው የለም እያልክ በኃጢአት ላይ ኃጢአትን አትስራ። ጠቢቡ ሰለሞንም በመጽሐፈ ምሳሌ ምዕራፍ 29 ቁጥር 1 ላይ ተዘልፎ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም አለ። ተዘልፎ ተዘልፎ ተመክሮ ተመክሮ ያልተመለሰ ድንገት ይሰበራል፣ ፈውስም የለውም። አወዳደቁ ታላቅ ነው የሚሆነው። ታዲያ እነዚህ የሰሊሆም ሰዎች ይህንን እንደ ጽድቅ ቆጥረው ይህንን እንደ በጎነት ቆጥረው እየተነጋገሩ ባለበት ሰዓት ላይ ተጭኗቸው ነበረ። ስለዚህ ነገር እነዚህ ሰዎች ብቻ ኃጢአተኞች የሆኑ ይመስላችኋል ወይ? አይደለም። እናንተም ከነሱ የባሰ የከፋ ኃጢአት አለባችሁ። ነገር ግን ንስሐ ካልገባችሁ ትጠፋላችሁ አለና ምሳሌ እንዲህ ብሎ ጀመረ። በወይን ቦታ ላይ አንዲት በለስ የነበረችው አንድ ሰው ነበረ አላቸው። በምን ቦታ ላይ? በወይኑ ቦታ ላይ። ቦታው የወይን ቦታ ነው። የወይኑ ባለቤት ግን በዚያ በወይኑ ቦታ ላይ ግን አንዲት በለስ ተክሎ ነበረ። ይህችን በለስ ፍሬ ታፈራ ዘንድ ፈለገ። ፍሬ ፈልጎባት ወቅቱን ጠብቆ በዓመቱ በፍሬ መስጫው ሰዓት ላይ ፍሬውን ሊጠቀም መጣ። ቢያይ ግን ምንም ፍሬ አላፈራችም። ቆይ ብሎ ድጋሚ አንድ ዓመት እድል ሰጠ። በሚመጣውም ዓመት ሲመጣ አሁንም ምንም ፍሬ አላፈራችም። እንደገና ለሶስተኛ ጊዜ በሶስተኛው ዓመት መጣ። በሶስተኛውም ጊዜ ቢመጣ ምንም ፍሬ አላፈራችም። ስለዚህ የወይን ጠባቂውን የወይን ሰራተኛውን እንዲህ አለ፣ ይህችን በለስ ንቀላት፣ ስለምን የወይኑን ስፍራ መሬቱን ታጎሰቁላለች? ስለምን ሌላውን ታጫጫለች፣ ታቀጭጫለች? ንቀላት አለው። የወይኑ ሰራተኛ ግን እሺ ብሎ ትእዛዙን ከመፈጸም ቀድሞ ምን አለው? ይህችን ዓመት ደግሞ እስኪ ተዋት፣ ይህችን ዓመት ትተናት በዚህች ዓመት ውስጥ እንዳታበቅል ያደረጋት የማዳበሪያ እጥረት ሊሆን ከቻለ ማዳበሪያውን አደርግላታለሁ፣ ፍግ አደርግባታለሁ፣ ፋንድያ አደርግባታለሁ፣ ዙሪያዋንም አጥራጥርላታለሁ። ይህችን ዓመት ካፈራች እሰየው፣ ካላፈራች ግን ትነቅላታለህ አለው ይላል። ልብ በሉ፣ የወይኑ ባለቤት አምላካችን እግዚአብሔር ነው። ወይን የተባለው ቀድሞ እስራኤል ዘሥጋ አሁን ደግሞ እስራኤል ዘነፍስ ተብለን የምንጠራ በእግዚአብሔር አብ የባህሪ አባትነት በእግዚአብሔር ወልድ ቅድመ ዓለም ከአብ ድኅረ ዓለም ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም በመወለዱ ሕይወት በሆነው በመንፈስ ቅዱስ በምናምን ክርስቲያኖች እስራኤል ዘነፍስ ነን። የመጀመሪያው ዓመት የተባለው ሶስቱ ዘመናት ማለትም ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት ማለት ነው። ዘመነ መሳፍንት የሚባለው ከመቼ እስከ መቼ ነው ከተባለ ዘመነ መሳፍንት የሚባለው ከሙሴ እስከ ሳኦል ድረስ ያለው ዘመን ነው። እግዚአብሔር እስራኤልን በተለያየ እንክብካቤ ጠላት እየገደለ ደመና እየጋረደ ከአለት ላይ ውሃ እያፈለቀ ከሰማይ ላይ መና እያወረደ በብዙ ምሕረትና በብዙ ቸርነቱ አባትነቱን፣ አምላክነቱን፣ ፈጣሪነቱን ገለጸላቸው። ነገር ግን እነሱ ከዚያ ይልቅ ጣዖትን ሲያመልኩ ሲገኙ ከባርነት ወደ ነፃነት አውጥቷቸው የግብፅን ጮማና ሽንኩርት ሲመኙ ሲያጉረመርሙ ታገሳቸው። ያ ዘመንም አልፎ እንደገና የለም እንደ አሕዛብ የሚገዛንን የአሕዛብን ስርዓት እንፈልጋለን ሲሉ ንጉሥ ሾመላቸው። የመጀመሪያው የእስራኤል ንጉሥ ሶሎሞን ነው፣ ሳኦል ነው። ስለዚህ ዘመነ ነገሥት ላይ አደረሳቸው። ዘመነ ነገሥት የሚባለው ዘመን ከሳኦል እስከ ሶሎሞን ያለው ዘመን ነው። ከሳኦል እስከ ሶሎሞን ባለው በዘመነ ነገሥትም የተለያዩ ነቢያትን እያስነሳ በመካከላቸው ድንቅ ተአምራት እያደረገ ጠላቶቻቸውን እየገሰጸ እየገደለ በዝናብ እያበሰለ በፀሐይ እያበቀለ በፀሐይ እያበሰለ በዝናብ እያበቀለ እየመገበ ጠባቆቱን ገለጸላቸው። ነገር ግን እስራኤል አሁንም አልተመለሱም። ከዘመነ መሳፍንት ላይም ያልተመለሱት በዘመነ ነገሥትም አልተመለሱም። ከዘመነ ነገሥት ወደ ዘመነ ካህናት አሸገራቸው። ዘመነ ካህናት የሚባለው ከአሮን እስከ ዘካርያስ ድረስ ያለው ነው። ስለዚህ አሁንም ያለንበትም ዘመን ዘመነ ካህናት ነው። በዚህም ዘመን ሁሉ ነቢያትን አስነስቶ መከራቸው፣ አልተመለሱም። በኋላ በስተመጨረሻው ደግሞ የዘመነ ብሉይ መጨረሻ የዘመነ ሐዲስ መነሻ ይሆን ዘንድ መጥምቀ መለኮት ቅዱስ ዮሐንስን ላከ። መጥምቀ መለኮት ቅዱስ ዮሐንስም መንግሥተ ሰማያት ቀርባለችና በወንጌል አምናችሁ ንስሐ ግቡ፣ ተራራው ዝቅ ይበል፣ ጠማማው ይቅና፣ ጎዶሎ ይሙላ፣ እንግዲያውስ ከሚመጣው መዓትና ቁጣ ታመልጡ ዘንድ ለንስሐ የሚገባን ፍሬን አፍሩ እያለ ሰበከ። ምንን አፍሩ? ፍሬን አፍሩ። አለዚያ ግን ለንስሐ የሚገባን ፍሬን ካላፈራችሁ ግን ትጠፋላችሁ። እኔ በውሃ ነው የማጠምቃችሁ፣ ከኔ በኋላ የሚመጣው ደግሞ እርሱ በእሳትና በመንፈስ ቅዱስ የሚያጠምቃችሁ እያለ የራሱን ታናሽነት፣ የክርስቶስን የበላይነት፣ የክርስቶስን ማንነት እየሰበከ መንገድ እየጠረገ መጣ። ነገር ግን ከነሱ ወገን አንዳችም ንስሐ ሊገባ የወደደ ብዙ ሰው የለም። ስለዚህ ልክ እንደዚህ ብሎ እሱ እንዳለው ሁሉ ያ የወይን ሰራተኛ የነበረው ደግሞ ይህችን ዓመት ደግሞ ተዋት ያለው መጋቤ ብሉይ ቅዱስ ሚካኤል ነው። ምክንያቱም እስራኤልን በምድረ በዳ እየመራ እየረዳ የነበረው ቅዱስ ሚካኤል ነው። መላእክት በዚያን ጊዜ ብቻ ሳይሆን ዛሬም ቢሆን በቀንም በሌሊትም የእግዚአብሔርን ፍጥረታት ይጠብቃሉና በመዝሙር 33 ቁጥር 7 ላይ የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ያድኗቸውማል ተብሎ ተጽፏል። ስለዚህ ዙሪያችንን መላእክት አሉ፣ ይጠብቁናል። እንድንጠፋ ሳይሆን እንድንድን፣ እንዳንጠፋ ይህችን ዓመት ደግሞ ተዋት እያሉ በእግዚአብሔር ፊት ስለኛ ይለምናሉ። እንግዲህ ይህችን ዓመት ደግሞ ተዋት ማለቱን ሰምቶም ዕድሜ ለንስሐ ዘመን ለፍስሐ እግዚአብሔር ለሁላችንም ሰጥቶናልና በዕድሜያችን እንድንጠቀም ያስፈልጋል። አለዛ ግን እውነተኛ የሆነው የወይን ግንድ የዮሐንስ ወንጌል ምዕራፍ 15 ቁጥር 3 ላይ እኔ የወይን ግንድ ነኝ አለ። ምንድን ነኝ? የወይን ግንድ ነኝ። ገበሬው አባቴ ነው፣ ቅርንጫፎቹ ደግሞ እናንተ ናችሁ። ያለ እኔ ምንም ማድረግ አትችሉም አለ። ያለ እኔ ምንም ማድረግ አትችሉም። ቅርንጫፍ ከግንዱ ከተለየ ሕይወት የለውም። ከግንዱ ከተለየ ያለው ዕጣ ፈንታና ድርሻው መድረቅ ነው፣ መጠውለግ ነው። ከደረቀ ከጠወለገ ደግሞ ወደ እሳት መጣል። ወደ ምን መጣል ነው? ወደ እሳት መጣ። ስለዚህ እኔ የወይን ግንድ ስለሆንኩኝ ገበሬውም አባቴ ስለሆነ ቅርንጫፎቼም እናንተ ስለሆናችሁ በእኔ ሳላችሁ ፍሬ ያላችሁ፣ ያለ እኔ ግን ምንም ማድረግ አትችሉም ማለት። ስለዚህ ያለ እግዚአብሔር ፈቃድ እማር አስተምር ቢሉ፣ አነብ እተረጉም ቢሉ፣ እጽፍ እደጉስ ቢሉ፣ እወልድ አሳድግ ቢሉ፣ እዳር እኳል ቢሉ፣ እወጣ ገባ ቢሉ፣ በዚህ በሞት በተከበበች ዓለም ላይ በመዓት በቁጣ በታጠረች ዓለም ላይ ያለ እግዚአብሔር ፈቃድ ቅንጣት ነገር ማድረግ የምንችለው ነገር የለም። ታምናላችሁ? ይሄን እዚች እንድንደርስ እዚች ቦታ ላይ በዚህ ሰዓት በዚህ ጊዜ እዚህ ቦታ ላይ እንድንገኝ የፈቀደ ማን ነው? ማን ነው? እግዚአብሔር ነው። እነዚያን እዚህ ላይ ለመድረስ ያልቻሉ ሰዎች አንዳንዶቹ በመኪና አደጋ፣ አንዳንዶቹ በበሽታ፣ አንዳንዶቹ በጦርነት፣ አንዳንዶቹ በተኙበት ቤት ቆሻሻ ተጭኗቸው፣ አንዳንዶቹ ጎርፍ ወስዷቸው በተለያየ አይነት ሁኔታ ከዚህ ዓለም የተጠሩ ሰዎች እነዚያ ኃጢአተኞች ስለሆኑ አይደለም፣ ከኛ የባሰ ኃጢአት ስላለባቸው አይደለም። እኛም ደግሞ እዚህ የደረስነው ጻድቅ ስለሆን አይደለም። ምክንያቱም የሐዋርያው የቅዱስ ጳውሎስ መልእክት ለሮም ሰዎች በጻፈው መልእክቱ ሮሜ ምዕራፍ 3 ቁጥር 11 ላይ ጻድቅ የለም፣ አንድስ እንኳን ጻድቅ የለም፣ ማስተዋል አስተዋይም የለም፣ አንድ እንኳን ጻድቅ የለም። የሚያኖረን የማን ምሕረት ነው? የእግዚአብሔር ምሕረት ነው። ለዚህ ያደረሰን የእግዚአብሔር ቸርነት ነው። እግዚአብሔር ለንስሐ ዘመን ከሰጠን፣ እግዚአብሔር ለዚህ ጊዜ ላይ ካደረሰን፣ ይህንን ጊዜ የተወደደና የተባረከ እንዲሆንልን ደግሞ እኛንን እንጂ አዲስ ማድረግ የምንችለው ዘመን በራሱ አዲስ የለም። ዘመናት ይሄዳሉ፣ ዘመናት ይፈራረቃሉ። ክረምት ይሄዳል፣ በጋ ይመጣል፣ በጋ ያልፋል፣ ክረምት ይመጣል። ማታ ይሄዳል፣ ቀን ይመጣል፣ ቀን ያልፋል፣ ማታው ይመጣል፣ ይፈራረቃል። ስለዚህ ጠቢቡ ሰለሞን በመጽሐፈ መክብብ ምዕራፍ 1 ከቁጥር 9 ላይ ማንም ሰው ይህ ነገር አዲስ ነው ሊል የሚችል የለም አለ። ከፀሐይ በታች አዲስ ነገር የለም። ይሄ በራሱ አዲስ ነው የሚል ማንም የለም። የሆነው ሁሉ የሆነ ነው፣ የተደረገውም የተደረገ ነው። ላለፈው ነገር መታሰቢያ የለውም፣ ለአሁኑ መታሰቢያ የለውም። በቃ አዲስ ነገር የለም። አዲስ ማድረግ የሚቻለው ግን እኛ ከኃጢአታችን ከበደላችን ከተመለስን፣ ኢዩኤል እንደተናገረው ልባችሁን እንጂ ልብሳችሁን አትቅደዱ። የእኛ ግብግብ አዲስ ዓመት በመጣ ቁጥር ስለምናርደው እንስሳት፣ ስለምናፈሰው ደም፣ ስለምናጤሰው ስም ነው የሚያስጨንቀን። ይሄ አይደለም አዲስ የሚያደርገው። ግድግዳችንን ቀለም መቀባት፣ ሶፋችንን መቀየር፣ ይሄ አይደለም አዲስ የሚያደርገው። ጨርቃችንን መቀየር፣ ይሄ አይደለም አዲስ የሚያደርገው። አዲስ የሚያደርገው የልቦናችንን ጉድፍና ቆሻሻ በንስሐ ሳሙና ማስወገድ ነው። አዲስ የሚያደርገው ዘመኑን ፍሬያማ ለመሆን ራሳችንን ስናዘጋጅ ነው። እንዲህ ተብሎ ተጽፏል። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 7 ላይ ክፉ ሰው መንገዱን በደለኛም ከበደሉ ይመለስ ይላል። ክፉ ሰው ክፉ መንገዱን ይተዋል። ምኑን ይተው? ከክፉ መንገዱ ይተው። በተለያየ በደል፣ በተለያየ ክፋት፣ በተለያየ ጥመት አካሄድ እየሄደ ያለ ሰው ቢኖር ክፉ ሰው ከክፋቱ ይመለስ፣ ወደ እርሱ ተመለሱ፣ እርሱም ወደ እናንተ ይመለሳል። የማይተወን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲህስ ባይሆን ኖሮ እግዚአብሔር ጥበቃው የተለየም ቢሆን ኖሮ እርሱ እኛን ከመጠበቅ ያንቀላፋበት ደቂቃና ሰዓት ያለ ቢኖር ኖሮ በተኛንበት በቀረ ነበር። ነገር ግን በመዝሙር 43 ቁጥር 5 ላይ በአንተ ጠላቶቻችንን እንዋጋለን፣ በስምህም በላያችን ላይ የቆሙትን እናዋርዳቸዋለን አለ። በአንተ ጠላቶቻችንን እንዋጋለን፣ በስምህም በላያችን ላይ የቆሙትን እናዋርዳለን። የማይተኙ የማያንቀላፋ ባላጋራ ከሳሽ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን የሚያንዣብበውን የዲያብሎስን ሽንገላና የዲያብሎስን ፉከራ አልፈን እዚህ የደረስነው በማን ኃይል ነው? በእግዚአብሔር ኃይል ነው። ስለዚህ ያለ እኔ ምንም ልታደርጉ አትችሉም አለ። ቅዱስ ያዕቆብም ይህንን ሲናገር ያዕቆብ ምዕራፍ 4 ላይ ምን ይላል? እስኪ ተመልከቷል። ወደዚህ ከተማ እንሄዳለን፣ እንነግድማለን፣ እናተርፍማለን የምትሉ እስኪ እናንተ ተመልከቱ። ሕይወታችሁ ዛሬ ታይቶ ነገ እንደሚጠፋ እንፋሎት አይደላችሁም ወይ አለና የያዕቆብ ምዕራፍ 4 ከቁጥር 13 ጀምሮ ይላል። ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። ስለዚህ እንዲህ ከማለት በዚህ ፈንታ ግን እግዚአብሔር ቢፈቅድ እግዚአብሔር ቢወድ ይህንን ወይም ያንን እናደርጋለን ማለትን ተማሩ። የማንን ፈቃድ አስቀድሙ? እግዚአብሔር ቢፈቅድ። ዓመት ሲመጣ እቅድ እናወጣለን። ዓመት ሲመጣ ውጥን እንወጥናለን። በዚህ ዓመት ይሄን አደርጋለሁ፣ በዚህ ዓመት ይሄን እፈጽማለሁ፣ በዚህ ዓመት ይሄን አደርግ። ይሄን ሁሉ ግን እንዲፈቅድ እንድናደርግ የሚረዳን ማን ነው? ማን ከፈቀደ ነው? ስለዚህ እንዲህ አደርጋለሁ እንዲህ አደርጋለሁ ከሚለው ቃል ይልቅ ከአንደበታችሁ እግዚአብሔር ቢፈቅድ እግዚአብሔር ቢወድ ይሄንን አደርጋለሁ ማለትን ተማሩ አለ ቅዱስ ጳውሎስ። እንግዲህ አዲስ ዓመትን መቀበል ወይም ደግሞ አዲስ ዓመትን በዓል ማክበር ቀድሞም በዘመነ ብሉይም እስራኤል ከባርነት ወደ ነፃነት የወጡበትን ያከብራል። ከባርነት ወደ ነፃነት የወጡበት እንደገና በቀደመው ሰዓት ላይ መቼም አይደለም በዓሉን ለእግዚአብሔር እንኳን ምስጋና ስናቀርብ ነቢየ እግዚአብሔር ቅዱስ ዳዊት ምንድን ነው ያለው? በአዲስ ቅኔ እቀኝልሃለሁ፣ በአዲስ ምስጋናም አመሰግንሃለሁ ነው ያለው። መዝሙር 33 ቁጥር 3። በአዲስ ቅኔ በአዲስ ምስጋና። ነገር በራሱ አዲስ የሆነ ነገር የለም ብለናል። የተወደደ ንጹሕና ከልብ የመነጨ መስዋዕትን ለማቅረብ ሲል፣ ነገር ግን አዲስ የሆነን ነገር ማክበር በዘመነ ሐዲስ ብቻ አይደለም፣ በዘመነ ብሉይም በተለያየ ቦታ ላይ ተጠቅሶ እናገኛለን። አዲስ የሚሆኑ ብዙ ነገሮች አሉ። ለምሳሌ ይላል ማንም ሰው የሚኖርበትን አዲስ ቤት ሲሰራ ይላል ኦሪት ዘዳግም ምዕራፍ 20 ቁጥር 5 ላይ አዲስ ቤት የሰራ ወደ ጦርነት ወደ ሰልፍም አይሄዳል። አዲስ ቤት ሰራ። አዲስ ሚስት ያገባም እንደዚሁ እስከ አንድ ዓመት ድረስ ወደ ሰልፍም ወደሚያሰጉ ጉዳዮች እንዳይሄድ ተጽፏል። አዲስ የሆኑት ነገሮች ከዚያን ጊዜ ጀምሮ የተመረጠ እንደሆነ ሶምሶን መቼም የመንጋጋ አዲስ የለውም። ነገር ግን ሶምሶን እነዚያን ፍልስጤማውያኖችን በሚፈጅበት ሰዓት ላይ አዲስ የአህያ መንጋጋ ያዘ፣ በአዲስ የአህያ መንጋጋ ጨፈጨፋቸው አለ። እንደገና ሶምሶንም የላዩ ላይ የነበረው የእግዚአብሔር ኃይል ከእርሱ እንዲወርድ ደሊላ በተለያየ ቋንቋ ስትጠይቀው በአዲስ ምላጭ ቢላጩኝ በአዲስ ገመድ ቢያስሩኝ ኃይሌ ይደክማል ነበር ያለው። እንዳለውም ሆኗል። በአዲስ ገመድ አስረው በአዲስ ምላጭ ሲላጩት ኃይሉ ከእርሱ ተወግዷል። ስለዚህ አዲስ የሚለውን በዘመነ ብሉይ በዘመነ አዲስም በተለያየ ቦታ የተጻፈ ቢሆንም አሁን እኛ ያለንበት ደግሞ ዘመን አዲስ ነው። አዲስ ዓመት ነው። ለምን? ትንቢተ ኤርምያስ ምዕራፍ 31 ከቁጥር 31 ላይ እግዚአብሔር ብሏል፣ ከሕዝቤ ጋር አዲስ ውልን አዲስ ስምምነትን አደርጋለሁ ብሎ ነበር። ምን? አዲስ ውልን፣ አዲስ ስምምነትን፣ አዲስ ቃል ኪዳንን ከሕዝቤ ጋር አደርጋለሁ። ኤርምያስ 31:31። ያ አዲስ ውልና አዲስ ስምምነት አዲስ ኪዳን ዘመነ ምሕረት ወይም ዓመተ ምሕረት የተባለው ክርስቶስ ሰው ሆኖ ወደዚህ ከመጣበት ዘመን ያለው ዘመናት በአጠቃላይ አዲስ ኪዳን ነው፣ ዓመተ ምሕረት ነው። አሮጌው ዘመን ዓመተ ፍዳ፣ ዓመተ ኩነኔ የሚባለው ተወግዷል። በዓመተ ፍዳ በዓመተ ኩነኔ የነበረው ሕግና ስርዓት ዓይንን ያወጣ ዓይኑን አወጣ፣ ጥርስ የነቀለ ጥርሱ ይነቀል፣ ያመነዘረ በድንጋይ ተወግሮ ይሙት የሚለው ስርዓትና ሕግ በራሱ ተወግዷል፣ ተሽሯል። በአዲስ ውል ተሽሯል፣ በአዲስ ውል ተተክቷል። ይህ ማለት ግን ክርስቶስ ሕግና ነቢያትን ሊሽር የመጣው እንዳይመስላችሁ ልፈጽም እንጂ ብሏል። ከኦሪትና ከነቢያት አንዲት ቃል ከምታልፍ ይልቅ የሰማይና ምድር ማለፍ ይቀላል ብሏል። እንዲሁም ለሰውም የሚያስተምር እግዚአብሔር ዕድሉን ከቅድስቲቱ ከተማ ያጎልበታል ብሏል። ያጎደለውን ነገር ግን ብሉይ ኪዳን መነሻ ነው፣ ሐዲስ ኪዳን መድረሻ ነው። ብሉይ ኪዳን ትንቢት ነው፣ ሐዲስ ኪዳን ፍጻሜ ነው። ብሉይ ኪዳን ጥላ ነው፣ ሐዲስ ኪዳን አካል ነው። ስለዚህ በሐዲሱ ውል፣ በሐዲሱ ኪዳን፣ በሐዲሱ ስምምነት ላይ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ከቁጥር 34 ላይ እንዲህ ብሏል። የዮሐንስ ወንጌል ምዕራፍ 13 ቁጥር 34 እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝን እጽፍላችኋለሁ። ምን ትሉ ዘንድ? እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝን እጽፍላችኋለሁ። የጸብ፣ የክርክር፣ የሙግት ዘመን አልፏል። አሁን የፍቅር፣ የመፈቃቀር፣ የመዋደድ፣ ከኔ ይልቅ ወንድሜ ይሻላል፣ ለተራበ የምታበሉት፣ ለተጠማ የምታጠጡት፣ ለታረዘ በማልበስ፣ እንግዳ በመቀበል ዋጋ የምታገኙበት፣ በጎ የሆነው የእግዚአብሔርን ፈቃድ በመፈጸም ዋጋ የምታገኙበት ዘመን ነው ሲል ነው። እንደዚሁ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ላይ እንደዚህ ይላል። ስለዚህም ነገር በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 13 አሮጌው አልፏል፣ አሁን በክርስቶስ ሁሉ ነገር አዲስ ሆኗል ይላል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ሥጋውን ቆርሶ ደሙን አፍስሶ ሲሰጥ እንካችሁ ይህንን ሥጋዬን ብሉ፣ ይህንን ደሜን ጠጡ፣ ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው ያለው። አዲስ ውል ነው፣ አዲስ ስምምነት ነው። በዚህ አዲስ ውልና ስምምነት ውስጥ ስንኖር የመንፈስ ፍሬዎችን ማፍራት ይገባናል እንጂ ባለፈው ዘመን ከኃጢአታችን ከበደላችን ጋር ተጣብቀን እንደኖርንበት መመላለስ አያስፈልግም። በንስሐ እግዚአብሔር ዘመን የሚሰጠው ለንስሐ ነው። እግዚአብሔር ዘመንን የሚሰጠው ለንስሐና ወደ እርሱ እንድንመለስ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች ኤፌሶን 2 ቁጥር 15 ላይ እንዲህ ይላል፣ እርሱ ሰላማችን ነውና ሁለቱን አዋሃደ፣ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ በመካከል ያለውን የጥልን ግድግዳ በሥጋው ያፈረሰ፣ ይህም ከሁለታችን አንዱን አዲሱን ሰው በራሱ ይፈጥር ዘንድ ሰላምን አደረገ ይላል። አዲሱን ሰው የጥል ግድግዳን አፈረሰ። አሁን እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝን ነው የምጽፍላችኋል። ስለዚህ ከባለፈው ዓመት ቂማችንን፣ በደላችንን፣ የኃጢአት ቋጠሯችንን፣ ስንቃችንን፣ የኃጢአት ጓዛችንን ይዘን የመጣን ከሆነ በራሱ ዘመን አዲስ ሊሆን አይችልም። መተው ችላ መተዋት አይደለም ያለ መተው፣ ከሰው የጠፋው መተው፣ መካሰስ፣ መቆሳሰል፣ መነጣጠቅ፣ መነካከስ፣ ይህን መተው፣ በአንደበታችን እግዚአብሔር እንዲከብርበት አንደበታችንን ማለማመድ፣ ክፋትን መተው፣ ስለ ሰው ኃጢአትና በደል ከመከታተል የራሳችንን ኃጢአትና በደል ብቻ መመልከት። ለዚህ ነው የሉቃስ ወንጌል ምዕራፍ 2 ላይ ከቁጥር 25 ላይ እንዲህ ይላል፣ ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለማንም ማንም እንዲነግረው አይፈልግም ነበረ፣ እርሱም አይተማመንባቸውም ነበር። ሰውን ሁሉ ምን ይላል? እሱ ያውቃል። ሰውን ለሚያውቀው አምላክ አሳልፎ መስጠት፣ ራሳችንንም የእሱ ዕቃዎች እንደሆን አድርገን ራሳችንን አሳልፈን መስጠት። መንገዳችንን እንመርምር፣ ወደ እግዚአብሔር እንመለስ። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 40 ላይ መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔር እንመለስ፣ ልባችንን ከእጃችን ጋር በሰማይ ወደሚኖረው ወደ እግዚአብሔር እናንሳ። መንገዳችንን እንመርምር። በኃጢአት እየተጓዝን ያለን ከሆነ፣ በበደል እየተጓዝን ከሆነ፣ የሰዎችን ሰላም የምንነሳ ከሆነ፣ በራሳችን በልተን መጥገብ፣ ጠጥተን መርካት፣ ለብሰን መድመቅ፣ ሰርተን ማግኘት የተሳነን ከሆነ መንገዳችንን መመርመር፣ እረፍት የምናገኝበትን። አዎ እረፍት የምናገኘው ቃሉን በመስማት ነው። እረፍት የምናገኘው እንደ ቃሉ መጓዝ ስንችል፣ እረፍት የምናገኘው ክርስቶስን በሕይወታችን ላይ እንዲነግስ ስናደርግ ነው። አንዳንዶች በተለያየ መንገድ እረፍት ከሃይማኖት መስመር መውጣትን እረፍት አድርገው የሚናገሩ አሉ። አይደለም። እንዲያውም ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ምን አለ? የቀደመችውን መንገድ ጠይቁ፣ በእርሷም ላይ ተጓዙ፣ ለነፍሳችሁም እረፍት ታገኛላችሁ። የቀደመችውን መንገድ ጠይቁ፣ ፊተኛይቷ ቀዳማይቷ መንገድ የቷ እንደሆነች ጠይቁ፣ በእርሷ ላይ ተጓዙ፣ ለነፍሳችሁ እረፍት ታገኛላችሁ አለና እነሱ ግን አንሄድባትም አሉ። ምን አንልባትም አሉ። ብዙዎች ከሃይማኖት መስመር ሲስቱ ሲወጡ የኛ የእግዚአብሔር ሰዎች የሆን ሰዎች ድርሻችን መጸለይ ነው። ስለ ሰዎች ጥፋት ሳይሆን ስለ ሰዎች ድህነት መቆም። ሰዎች ሲወድቁ ሳይሆን መደሰት ያለብን፣ ሰዎች ሲቆሙ ነው መደሰት ያለብን። የተሰበሰቡ ሲበተኑ ሳይሆን መደሰት ያለብን፣ የተበተኑ ሲሰበሰቡ ነው። ያለ ነገር ሲጸና የሌለ ነገር ሲመጣ ነው እንጂ መደሰት ያለብን፣ ያለ ነገር ሲጠፋ መደሰት የለብንም። መላእክት እንኳን አንድ ኃጢአተኛ ከገቢረ ኃጢአት ወደ ገቢረ ጽድቅ ስትመለስ ሰማያዊ መላእክት በሰማይ ምን ያደርጋሉ? ያለ እልልታ ያደርጋሉ፣ ደስታ ያደርጋሉ። የሞቱት ሲነሱ፣ የታመሙት ሲፈወሱ፣ የጠፉ ሲመለሱ፣ ይሄ ነው ሊያሳስበን የሚገባ። ስለዚህ አዲስ ለማድረግ ራሳችንን ቆም ብለን ተመልክተን ወደ እግዚአብሔር መመለስ ያስፈልገናል።
አዲስ ልብን፣ አዲስ ሀሳብን፣ አዲስ መንፈስ እንዲኖረን ማለት ነው። ለዚህ ነው ትንቢተ ሕዝቅኤል ምዕራፍ 18 ላይ እንደምናገኘው ከቁጥር 30 ላይ ወደ እኔ ተመለሱ ይላል፣ አዲስ ልብንም አዲስ መንፈስንም ለራሳችሁ አድርጉ። ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 31 ላይ እንዲህ ይላል፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብን አዲስ መንፈስን ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድም ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ዛሬ የብዙዎቻችን አኗኗር፣ የብዙዎቻችን የሕይወት መስመር ንጭንጭ የሞላው ነው፣ ብሶት የሞላው ነው፣ እንጉርጉሮ የበዛው ነው፣ ማጉረምረም፣ ትዕግስት የጠፋበት፣ እረፍት የጠፋበት፣ በምታሽከረክሩት መኪና ውስጥ አብሯችሁ ከሚያሽከረክሩ በርካታ ሰዎች ጋር እየተሰዳደቡ እየተረጋገሙ ትዕግስት በማጣት ብዙ አደጋዎች እየተፈጠሩ የብዙ ሰዎች ሕይወት እየጠፋ ብዙ ንብረት እየጠፋ ሰው ሰላም ያጣበት ባለው ነገር አንድም ቀን እግዚአብሔርን ለማመስገን ፈቃደኛ ያልሆነ ሰው ቁጥር የበዛበት ባለ ነገር ከሚያመሰግን ይልቅ የጎደለበትን ነገር ሲያንጎራጉር ሲያጉረመርም ቢውል ቢሰነብት ደስ የሚለው የበዛበት እንዲህ ሊሆን አይገባም። ስለዚህ ከዚህኛው አስተሳሰብና አካሄድ ወጥተን አዲስ ልብን ለምስጋና የተዘጋጀ አንደበት፣ አዲስ መንፈስን ለውጤት ለፍሬ ለስራ የተዘጋጀ መንፈስን በመንፈሳዊ ሕይወታችንም ራሳችንን የምንፈትሽበት። ብዙ ገንዘብ እያገኘን በረከት ያጣን ከሆነ መጠየቅ አለብን። አስራታችንን የእግዚአብሔርን ገንዘብ ለእግዚአብሔር መስጠት። ለምንድን ነው አለኝ ከነበረኝ ጨምሬያለሁ አገኛለሁ። ነገር ግን ደስታ ያጣው ከሆነ እረፍት ያጣው ከሆነ ጥያቄ አለ ማለት የእግዚአብሔር ገንዘብ እኛ ጋር ተቀላቅሏል ማለት ነው። ብዙ ጊዜ ስለ ገንዘብ ሲነሳ ከውስጥም ከውጭም ጆሮአችን ይቆማል። ምክንያቱም እነዚህ ደግሞ ጀመሩ ገንዘብ አምጡ ሊሉን ነው የሚለው የሰማያኑ ነው። ከኛ ወገን ደግሞ ምዕመናን ይሄን ያህል ነበሩ፣ ይሄን ያህል ጎደሉ፣ ምንም ሳይመስለን የዚህ ዓመት የሙዳየ ምጽዋት ገንዘብ ይሄን ያህል ነበር፣ ይሄን ያህል ቀነሰ ግን ያስደነግጠናል። በዚህ መንገድ ከእግዚአብሔር ጋር መገናኘት ይከብዳል። የትኛው ሲጎል ነው ሊያሳስበን የሚገባው? የትኛው ነው? ከገንዘቡና ከሰው? ሰው ነው። ሰው ከመጣ ገንዘቡ ይመጣል እኮ። ሰው ስላለ ነው ገንዘብ የሚኖረው። ስለዚህ አዲስ አስተሳሰብን አዲስ መንፈስን ይዘን ዘመኑን እንድንቀበል የእግዚአብሔር ፈቃድ ይሆንልን። በመጨረሻም ትንቢተ ሕዝቅኤል ምዕራፍ 36 ከቁጥር 16 ላይ ያለውን ምዕራፍ 36 ቁጥር 26 ላይ ያለውን የእግዚአብሔርን ቃል እናነባለን። እንዲህ ይላል፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩን ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ። አዲስ ልብ አዲስ መንፈስ እሰጣችኋለሁ። ድንጋይ የሆነውን ልብ ከልባችሁ አወጣለሁ፣ የሥጋንም ልብ በውስጣችሁ አኖራለሁ፣ መንፈሴንም በላያችሁ ላይ አሳድራለሁ፣ በሕጌ በትእዛዜ በሥርዓቴ እንድትጓዙም አደርጋችኋለሁ አለ። ስለ ቃሉ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አዎ ዘመኑ ሳይሆን ልቦናችንን ያድስልን። ልቦናችን ከታደሰ ዘመኑ የታደሰ ይሆናል። አዎ ለዚህ ነው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ሮሜ እንግዲህ ጥቅስ አበዛው መሰለኝ ይቅርታ። ሮሜ ምዕራፍ 12 ቁጥር 3 ላይ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ አለ። በልቦናችን መታደስ ነው። ሮሜ ምዕራፍ 12 ቁጥር 3 ላይ በልቦና መታደስ ማለት የመንፈስ ፍሬ የዋህነትን፣ ትዕግስትን፣ ራስን መግዛትን፣ በጎነትን፣ ደስታን፣ ቸርነትን በማብዛት ጥልን፣ ክርክርን፣ ስካርን፣ አድመኝነትን፣ መለያየትን፣ መናፍቅነትን በማስወገድ ከእግዚአብሔር ጋር ለመኖር በመወሰን ነው። ይሄ እንዲሆን ደግሞ ይሄንን ማድረግ የሚችለው እርሱ ነውና እንደ ፈቃዱ እንድንመላለስ ፈቃዱ ይሆንልን። በመጨረሻ ቅዱስ ነቢዩ ኤርምያስ በትንቢተ ኤርምያስ ሰቆቃ ኤርምያስ ምዕራፍ 5 ቁጥር 19 ላይ እንዲህ ይላል። እርሱም በዘመኑ የተከሰተ ነገር ስለነበረ ደስታቸው ርቆ ሐዘናቸው በዝቶ፣ ሰላማቸው ተወግዶ ጥላቸው ክርክራቸው በዝቶ፣ ምስጋና ጠፍቶ እንጉርጉሮ፣ ለቅሶ፣ ሐዘን፣ ቁጭት፣ ሰቆቃ ብቻ በዝቶ በነበረበት ሰዓት ላይ ነገር መቀየር የሚቻለው እግዚአብሔር ስለሆነ፣ አዎ ሐዘንን ወደ ደስታ መቀየር ይችላል። ሕመምተኛውን ጤናማ ማድረግ ይችላል። ምንም የሌለውን ከትቢያ አንስቶ ራስ ማድረግ ይችላል። ራስ የሆነውን አውርዶ ጅራት ማድረግ ይቻለዋል። ስለዚህ ሁሉን የሚችለውን አምላክ የእሱን ቸርነትና ምሕረት ተስፋ አድርጎ የነበረውን ሰቆቃ ገልጾ መጨረሻ ላይ ደግሞ ዘመኑን እንዲቀይርለት የተናገረበት ንባብ ነው። እንዲህ ይላል። አለቆች በእጃቸው ተሰቀሉ፣ የሽማግሌዎች ፊት አልታፈረም። ጎልማሶች ወፍጮን ተሸከሙ፣ ልጆችም ከእንጨት በታች ተሰናከሉ። ሽማግሌዎች ከአደባባይ ጎልማሶችም ከበገናቸው ተሻሩ። የልባችን ደስታ ቀርቷል፣ ዘፈናችን ወደ ለቅሶ ተለውጧል። አክሊላችን ከራሳችን ወድቋል። ኃጢአት ሰርተናል ወዮልን። ስለዚህ ልባችን ታሟል። ስለዚህ ነገር ዓይኖቻችን ፈዟል። ስለ ጽዮን ተራራ ባድማ ሆናለችና ቀበሮችም ተመላልሰውበታልና። አቤቱ ለዘላለም ትኖራለህ፣ ዙፋንህም ከትውልድ እስከ ትውልድ ነው። ስለምን ለዘላለም ትረሳናለህ? ስለምንስ ለረጅም ዘመን ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ነገር ግን ፈጽመህ ጥለህናል፣ እጅግም ተቆጥተህናል። ስለዚህ ዘመናችንን አድስልን፣ እኛንም ወደ አንተ ምን በለናል? ምን በለናል? መልሰን እኛም እንመለሳለን። ስለዚህ ከክፋት ከበደል ከጥፋት ተመልሰን መቼም በዚህ ያላችሁ ይህ የሚሰበክላችሁ እንዳልሆናችሁ አስባለሁ። ምክንያቱም የሚሻለውን የሚበጀውን መርጣችሁ የስራ ጊዜያችሁን የእረፍት ጊዜያችሁን ሰውታችሁ በቃሉ የሚገኘውን እረፍት ጣዕም ቀምሳችሁ አጣጥማችሁ ከእግዚአብሔር ጋር መኖርን ምርጫችሁ አድርጋችሁ ለቃሉ ቦታ የሰጣችሁ ሰዎች ስለሆናችሁ መመለስ ማሳያው ይሄ ነው። ነገር ግን ከዚህ ይልቅ በተቃራኒው ሰይጣን በሚደሰትበት፣ እግዚአብሔር በሚያዝንበት፣ መላእክትና ቅዱሳኑ በሚከፉበት መስመር ውስጥ ያሉ የጥፋቱ ጎዳና ሳያጠፋቸው የጥፋቱ ቅጣት ሳያገኛቸው እንዲመለሱ ይፈለጋል። ስለዚህ እኔና እናንተንም እግዚአብሔር በተለያየ ነገር ይመክረናልና ይችን ዓመት ደግሞ ተዋት ብሎ ይችን ዓመት ከሰጠን ፍሬ እንድናፈራ ይፈለጋል። በዚች ዓመት ላይ ስጋዊውን ብቻ ሳይሆን መንፈሳዊ ሩጫችን የበለጠ እንዲፋጠን ያስፈልጋል። ራሳችንን መፈተሽ ያስፈልጋል። ይህንን አድርገን የመንግስቱ ወራሾች የክብሩ ቀዳሾች እንሆን ዘንድ የእግዚአብሔር አምላካችን ቅዱስ ፈቃዱ ይሆንልን። የሰማነውን በልቦናችን ያሳድርብን። ይቆየን። ወስብሐት ለእግዚአብሔር።
ያስተማረን የመከረን የገሰጸን በቅዱስ ቃሉ ያሳረፈን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያስተማሩንን መምህራችንን መጋቤ ምስጢር ቀሲስ ክፍሌ ቦጋለን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በዕድሜና በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን። እኛንም በሰማነው ሕያውና ቅዱስ ቃል ራሳችንን እንድናይ ራሳችንን እንድንመረምር እግዚአብሔር ይርዳን። የእግዚአብሔር ቃል ራስን ማያ ነው፣ መስታወት ነው። ማንም ሰው የእግዚአብሔርን ቃል ሲሰማ ራሱን እንዲያይበት ነው እግዚአብሔር የሚናገረውና እግዚአብሔር ዘመን የጨመረልን ለምን እንደሆነ እንድናይ፣ ወደ ውስጣችን እንድንመለከት፣ ያለንበትን ሁኔታ በራሳችን እንድንገመግም ነው የተማርነው። ሐዋርያው ቅዱስ ዮሐንስም በራእየ ዮሐንስ ምዕራፍ 2 ከቁጥር 5 እስከ 6 ላይ እንግዲህ ከወዴት እንደወደቅክ አስብ ይላል። አንዳንድ ጊዜ የቆምን መስሎን ወድቀን ሊሆን ይችላል። የበረታን መስሎን ደክመን ሊሆን ይችላል። ስለዚህ የወደቅንበትን ቦታ የወደቅንበትን ሁኔታ እንድናስብ እንድናይ ነው እግዚአብሔር የተናገረ። ቀጥሎ ምን ይላል? ንስሐም ግባ። የወደቀ ሰው ምን ማድረግ አለበት? ንስሐ መግባት አለበት። አልወደቅኩም ቆሜያለሁ ያለ ሰው ነው ንስሐ የማይገባው፣ ግን ወድቋል። ስለዚህ መውደቃችንን አምነን ለንስሐ የተዘጋጀ ልብ ኖሮን ራሳችንን እንድናየው እግዚአብሔር የሚነግረን። ቀጥሎ ምን ይላል? የቀደመውንም ስራህን አድርግ። የተውነው እግዚአብሔር ከኛ ጋር ሆኖ ይሰራቸው የነበሩትን መልካምነቶችን በጎ የሆኑ ስራዎችንም ትተን ከሆነ የተውነውን በጎ ስራ በጎ ሕይወት መልሰን መስራት እንዳለብን ይነግረናል። መጨረሻ ላይ የሚለው ምንድን ነው? አለዚያ ግን እመጣብሃለሁ ይላል። አለዚያ ምን እልሃለሁ? እመጣብሃለሁ። የሚመጣው በምህረት አይደለም፣ በቁጣ ነው የሚመጣው፣ በመቅሰፍት ነው የሚመጣውና አለዛ ግን እመጣብሃለሁ። እግዚአብሔር ከሚመጣብን እኛ ወደ እግዚአብሔር በንስሐ መሄድ ይገባናል ማለት ነው። ቀጥሎ ምን ይላል? መቅረዝህን ከስፍራ ወስዳለሁ። አለዛም እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራ ወስዳለሁ ይላልና እግዚአብሔር እንግዲህ ከስፍራችን መቅረዛችንን እንዳይወሰድብን ንስሐ እየገባን ራሳችንን እየመረመርን ውስጣችንን እያየን እግዚአብሔር የሰጠንን ይህንን ዘመን እንድንመላለስበት አምላካችን በቸርነቱ ሁላችንንም ያግዘን። የሰማነውን በድጋሚ በልቦናችን ያሳድርብን። ለመምህራችን ረጅም ዕድሜና ጤንነትን እግዚአብሔር ያድልልን። ለዚህ ያደረሰን ማን ነው? እግዚአብሔር ነውና ያደረሰንን አምላክ በዝማሬ እናከብራለን። ቸርነት ነው የጠበቀኝ እስከ ዛሬ እያለን የጠበቀንን የረዳንን አምላካችንን እግዚአብሔርን እናመሰግናለን። ቆም ብለን ብንዘምረው መልካም ነው። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን እንዘምር።
ቸርነት